ውድ አድማጮቻችን፣ ከሁሉ አስቀድሜ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የማካፍለው የወንጌል ትምህርት ጸጋን በዘላለም ሕይወት ያስነገሰው የእግዚአብሔር ጽድቅ በሚል በተከታታይ ባስተማርኩት ትምህርት ላይ የሚቀጥል መሰረታዊ የሆነ የወንጌል ትምህርት ነው። እግዚአብሔር የማስተምረውን ትምህርት እኔንም ለማስተማር እንዲረዳ እናንተንም በምትማሩበት እንድትታነጹ የሚረዳ ጸጋ እግዚአብሔር እንዲሰጠን ጸልያለሁ። የእስራኤል አምላክ ልዑል እግዚአብሔር አቤቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የልጅ የጌታ የኢየሱስ ክርስቶስ ክብሩ የሚገለጥበት፣ ማዳንህና ፍቅርህ የተገለጠበት፣ የእግዚአብሔር ጽድቅ የተገለጠበት፣ ሰዎች ከሞት ወደ ሕይወት የሚመጡበት፣ ከአንተ ጋር ታርቀው በዘላለም ልጅነት ጌታ ሆይ የእግዚአብሔር ቤተሰቦች የሚሆኑበት ይህ የክብር ወንጌል በልባችን ይብራ። እኔም ላገለግል ለሚሰሙትም ጌታ ሆይ መታነጽን ጸጋንና በረከትን እንድትሰጠን እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬ የማስተምረው ትምህርት ውድ ወገኖቼ ጸጋን በዘላለም ሕይወት ያስነገሰው የእግዚአብሔር ጽድቅ በሚል ርዕስ ላይ ነው። ቀደም ብዬ ባስተማርኩት ትምህርት በወንጌል የተገለጠው የጌታ የኢየሱስ ክርስቶስ ጽድቅ፣ የእግዚአብሔር ጽድቅ ለእኔና ለእናንተ ውድ ወገኖቼ እስከምንና የቱን ያህል እንደሆነ ከአዳም ኃጢአት ከእኛ በደል ያለፈና የላቀ መሆኑን ተመልክተናል። ነገር ግን ዛሬ በምንማረው በዚህ ትምህርት ውስጥ የምንመለከተው ይሄ ጸጋ ውድ ወገኖቼ ጸጋን በዘላለም ሕይወት ያስነገሰ ጽድቅ እንደሆነ ደግሞ እንመለከታለን። የሰው ዕዳ ምሕረት የሚቀበልበት፣ ዕዳ የሚከፈልበት፣ ሰው ከኩነኔ የሚድንበት ብቻ ሳይሆን ውድ ወገኖቼ በወንጌል የተገለጠው የእግዚአብሔር ጽድቅ ጸጋን ለእኔና ለእናንተ የተሰጠውን የእግዚአብሔርን ስጦታ በዘላለም ሕይወት ያስነገሰ የእግዚአብሔር ጽድቅ እንደሆነ እንመለከታለን። ይህ ሐሳብ ብርቱ የወንጌል እውነቶች ስላሉበት ረጋ ብለን አብረን እንመልከት። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል የእግዚአብሔር ቃል። በዚህ በወንጌል እውነት ውስጥ ያሉትን ሐሳቦች ቀደም ብዬ በተወሰነ ደረጃ ተመልክተን ነበር። ዛሬ ለምንመለከተው እውነት በጣም መሰረታዊ ነገር በዚህ ውስጥ እንዳለ እንመለከታለን። እግዚአብሔር የተመሰገነ ይሁን። ይህንን እውነት ስንመለከት ጸጋን ከመጠን የበለጠ እንዴት ነው ብለን ብንጠይቅ፣ ከምን የተነሳ ነው ብለን ብንጠይቅ መልስ ከእግዚአብሔር ቃል እናገኛለን። ጳውሎስ የአዳም ኃጢአት የተትረፈረፈ ብድራት አስከትሎብናል ይላል። በደል እንዲበዛ ሕግ ጭምር ገባ ሲል ጳውሎስ ምን ማለቱ እንደሆነ ማስተዋል አለብን። በብሉይ ኪዳን ውድ ወገኖቼ እግዚአብሔር ሕግ ሲሰጥ ሰዎች ከአዳም ኃጢአት የተነሳ ኃጢአተኛ ሆነው ለሚኖሩ ሰዎች ነው ሕግ የተሰጠው። ስለዚህ ሕግ በደልን የሚያበዛው በአዳም ኃጢአት ኃጢአተኞች ሆነን በመወለዳችን ያለውን ኃጢአተኛ ባህሪያችንን በመግለጥ ነው በደላችንን የሚያበዛው። ስለዚህ ጳውሎስ የአዳም ኃጢአት የተትረፈረፈ ብድራት አስከትሎብናል ብሎ ይላል። የአዳም አንዱ ኃጢአት በእያንዳንዳችን ሕይወት ውስጥ አላደለም የተትረፈረፈ ብድራት አስከትሎብናል ሲል ከተወለድን በኋላ ለምንሰራው ለተትረፈረፈው ኃጢአት ምክንያቱ ያ የአንዱ የአዳም ኃጢአት እንደሆነ በመረዳት ነው ይሄ ሐሳብ የተገኘው። ስለዚህ በደል እንዲበዛ ሕግ ጭምር ገባ ይላል። ሕጉ በደልን አያመጣም። ነገር ግን በደለኛ ለሆኑ ሰዎች ስለተሰጠ በደል እንዲበዛ ከኃጢአታችን የተነሳ፣ ከኃጢአተኛ ባህሪያችን የተነሳ ውድ ወገኖቼ የተገለጠውን ኃጢአት አጉልቶ አሳይ አመልካች ሆኗል ማለት ነው። ጸጋ ከመጠን የበለጠው በአዳም በደል ምክንያት ሁላችንም ኃጢአተኞች ሆነን ተወልደን በምንኖርበት ሕይወት እያለን ነው ሕግ የተጨመረው። በደላችንን ለማብዛት ነው የተጨመረው።
ተመልከቱ። ስለዚህ ጸጋ ከመጠን የበለጠው በአዳም በደል ምክንያት ሁላችን ኃጢአተኞች ሆነን ተወልደን በምንኖርበት ሕይወት ውስጥ እያለን ሕግ የተጨመረው በደላችንን ለማብዛት እንደሆነ ነው። ስለዚህ ጸጋን ከመጠን የበለጠ ያደረገው ነገር በአዳም በደል ምክንያት ሁላችንም ኃጢአተኞች ሆነን ከተወለድን በኋላ በሰራነው ደግሞ ኃጢአትም እንደሆነ እንመለከታለን። ጸጋን ከመጠን ያበለጠው አንዱ መለኪያ ይሄ ነው። በአዳም በደለኞች እያለን የተጨመረውን ሕግ በመተላለፋችን ያበዛነው ኃጢአት ከአዳም ከወረስነው ኃጢአተኛ ተፈጥሯችን የተገኘ ፍሬ ነው። ስለዚህ ሕግ መሰጠቱ አዲስ የሆነ ኃጢአተኛ ባህሪን አላመጣም። የነበረውንና ያለንን ነው የገለጠው። ይህንን መመልከት አለብን። ስለዚህ የአንዱ አዳም አለመታዘዝ ኃጢአተኞች ያደረገንና ኃጢአትም እንድንሰራ ለሚያደርገን ተፈጥሮ ያጋለጠን ምክንያት እንደሆነ እንመለከታለን። በአንዱ ሰው አለመታዘዝ ብዙዎች ኃጢአተኞች እንደሆኑ ይላል። ኃጢአተኛነት ሕግ ከተሰጠ በኋላ የመጣ አይደለም፣ በአዳም አለመታዘዝ የተገኘ ነው። እነሆ በዓመፃ ተጸነስኩ እናቴም በኃጢአት ወለደችኝ ብሎ ንጉሥ ዳዊት ኃጢአት በሰራበት ጊዜ ያንን ኃጢአተኛነቱን የገለጠውን በሕይወቱ የተሳሳተውን እግዚአብሔርን የበደለበትን በደል ከእናቱ ማኅፀን በተወለደበት ጊዜ በአመፃ በመጸነሱ በኃጢአት በመወለዱ እንደተገኘ ይናገራል ንጉሥ ዳዊት። እግዚአብሔር የተመሰገነ ይሁን። ስለዚህ ሕግ በመጨመሩ የበዛው ኃጢአት የተገኘው ኃጢአተኞች ሆነው ከተወለዱ ሰዎች የተገኘ የተፈጥሮ የማንነት ውጤት ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ሕግ መንፈሳዊ እንደሆነ እናውቃለን። እኔ ግን ከኃጢአት በታች ለሆንኩ የተሸጥኩ የሥጋ ነኝ ይላል። ስለዚህ መንፈሳዊው ሕግና ስጋዊ ሆኖ የተወለደው ሰው አብረው እንዳሉ ነው የምንመለከተው። በሕግና በሰው መካከል ያለን ሕይወት ስንመለከት መንፈሳዊ ሕግና ስጋዊ ሰው አብረው የሚሄዱ አይደሉም፣ ስጋና መንፈስ። ስለዚህ ሕግ ሲጨመር ኃጢአተኛ ሆነን ለተወለድን ሰዎች እንደተሰጠ መርሳት የለብንም። የአዳም በደል ውድ ወገኖቼ ምንድን ነው የሚያመጣው? የአዳም በደል ተመልከቱት፣ አብሮ ሲደመር ምን መጥቷል? ሕግ በመጨመሩ የበዛው የኔ ኃጢአት አለ ማለት ነው። የእናንተ የእያንዳንዳችን ኃጢአት አለ። ከአዳም በመወለዳችን ኃጢአተኞች ሆነን እንደገና ደግሞ ሕግ በመጨመሩ የበደልነውን በደል ተጨምሮ ከዚያ ነው ውድ ወገኖቼ በሞት የነገሰው ኃጢአት በሞት የነገሰ ኃጢአት በሰዎች ላይ እንዳለ መጽሐፍ ቅዱስ የሚያስተምረው። ተመልከቱ፣ ይህንን መርሳት የለብንም። ስለዚህ በኢየሱስ ክርስቶስ በማመን የምንጸድቅበት የእግዚአብሔር ጽድቅ የሚያጸድቀን ኃጢአትን በሞት ባነገሰ በደል በደለኞች የሆነውን እንደሆነ መርሳት የለብንም። በኢየሱስ ክርስቶስ በማመን የምንጸድቅበት የእግዚአብሔር ጽድቅ የሚያጸድቀን፣ ይህን መርሳት የለብንም። ኃጢአትን በሞት ባነገሰ በደል በደለኞች የሆነውን ነው። የአዳም በደል ሕግ በመጨመሩ የተላለፍነው የእኛ በደል ይህን ሁሉ ጨምሮ የሚያጸድቅ ጽድቅ ነው የእግዚአብሔር ጽድቅ የተገለጠው። ክብር ምስጋና ለእግዚአብሔር ይሁን። ይህንን መርሳት የለብንም። ከጌታችን ከኢየሱስ ክርስቶስ የተነሳ፣ ምክንያቱ ኢየሱስ ክርስቶስ ነው። ከጌታችን ከኢየሱስ ክርስቶስ የተነሳ በተገኘው ጸጋ የምንጸድቅበት ጽድቅ ከመጠን በበለጠ ጸጋ የተገኘ ነው። ከመጠን በበለጠ መስፈርት የለውም። በእኛ በደል ልክ አይለካም። በአዳም በደል ልክ አይለካም። ከኃጢአት ጋር ብቻ አይያያዝም። ውድ ወገኖቼ ጸጋው ከኃጢአት አድኖናል። ነገር ግን ውድ ወገኖቼ ከእግዚአብሔር ጋር ብንታረቅም ኢየሱስን በማመን ብንጸድቅም የምንጸድቅበትን ጽድቅ ግን የምንለካው በኃጢአታችን ልክ አይደለም። በአዳምም ልክ ኃጢአት አይደለም የምንለካው። መጠኑ እጅግ በጣም ብዙ የሆነ ነው። ከመጠን የበለጠው ጸጋ በዘላለም ሕይወት የነገሰ ጸጋ መሆኑን መርሳት የለብንም። ከአዳም በደል ያለፈ ነው። እኛም ሕግን በመተላለፍ ከሰራነው በደል ያለፈ ነው። መጠኑ በዘላለም ሕይወት የነገሰ ጸጋ እንደሆነ እንመለከታለን። ኃጢአት በሞት ሲነግስ፣ ተመልከቱ፣ ኃጢአት በሞት ሲነግስ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት፣ በክርስቶስ በተገለጠው ጽድቅ ምክንያት በዘላለም ሕይወት ነግሷል ይላል። እኛ የምንጸድቅበት ጽድቅ፣ ኢየሱስን በማመን የሚቆጠርልን የእግዚአብሔር ጽድቅ በዘላለም ሕይወት የሚያስነግስ ነው። የእግዚአብሔር ስም የተባረከ ይሁን። እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። ይህንን መርሳት የለብንም። የእግዚአብሔር ስም የተባረከ ይሁን። የኢየሱስ ክርስቶስ መታዘዝ ተመልከቱት። እንግዲህ ጸጋን ስንመለከት፣ ጽድቅን ስንመለከት መጠኑን የኢየሱስ ክርስቶስ መታዘዝ ተመልከቱ። በኢየሱስ ክርስቶስ የተገኘው ጽድቅ ውድ ወገኖቼ ምንን አስገኝቷል? ከመጠን የበለጠ ለዘላለም ሕይወት የሚነግስ ጸጋ አስገኝቷል። የአዳም አንድ በደልና የአዳም አንድ አለመታዘዝና የኢየሱስ ክርስቶስ መታዘዝ ተመልከቱት ሲወዳደር፣ አዳም ፍጡር ነው፣ ኢየሱስ አምላካችን ነው። የእሱ መታዘዝ ውድ ወገኖቼ የሚያስገኘው ጸጋና ጽድቅ ልክ የለውም። በጌታ በኢየሱስ ክርስቶስ የተገኘው ይሄ የእግዚአብሔር ጽድቅና የእግዚአብሔር ጸጋ በዘላለም ሕይወት የሚያስነግስ እንጂ ዕዳ የመክፈያ የአዳምን ችግር ማስወገጃ ብቻ ሆኖ መታየት የለበትም። እግዚአብሔር የተመሰገነ ይሁን። ይህንን ስንመለከት ልናስተውላቸው የሚገቡ ትልልቅ የወንጌል እውነቶችን ልናስብ ይገባል። ይህንን የወንጌል እውነት ውድ ወገኖቼ በተመለከተ የምስራቅ ኦርቶዶክስ ቤተ ክርስቲያን መምህራን ምን እንደሚሉና እንደሚያስተምሩ ተመልከቱ። እና አንድ የኦርቶዶክስ ቤተ ክርስቲያን፣ የምስራቅ ኦርቶዶክስ ቤተ ክርስቲያን የስነ መለኮት መምህር "It is not simply that Christ's gift of righteousness and salvation undoes the effect of Adam's sin. Rather, it brings us to a whole new level, for the power of God's grace in Christ far surpasses the power of human sin. Thus, the gift is not as the offense. The gift of life or endowment or charisma flowing from the cross is far greater than the offense of Adam" ይላል። ይህንን ስንተረጉመው ምን ይላል ትርጉሙ? የክርስቶስ የጽድቅ ስጦታና መዳን ተመልከቱ፣ የአዳምን የኃጢአት ውጤት የሚያስቀር ብቻ የሚሆን አይደለም። በክርስቶስ ያለው የእግዚአብሔር የጸጋው ኃይል ከሰው ኃጢአት በእጅጉ የላቀና ያለፈ በመሆኑ እኛን ሙሉ በሙሉ አዲስ ወደሆነ ደረጃ የሚያደርሰን ነው። በደሉ እንደ ስጦታው መጠን አይደለም። ከመስቀሉ የሚፈሰው የሕይወት ስጦታ ከአዳም ኃጢአት በብዙ ርቀት የበለጠ ነው ይላል። ይሄ ኢቫንጀሊካሎች ብቻ የሚያምኑት ነው ብላችሁ ጎዶሎ ወንጌል የምትሰብኩ፣ የኢየሱስን አዳኝነት አጉድላችሁ ሌላ ተጨማሪ ጽድቅ የምትፈልጉ መስማት አለባችሁ። እነዚህ Eastern Orthodox ስነ መለኮት ሰዎች ናቸው የሚያስተምሩት። ይህ ሰው ብቻ አይደለም እንደዚህ የሚለው። በወንጌል የሚገለጠው የእግዚአብሔር ጽድቅ፣ ኢየሱስ ክርስቶስን በማመን የምንጸድቅበት የእግዚአብሔር ጽድቅ ለእኛ ለሰው ልጆች መዳኛ ሆኖ የተሰጠበትን ጸጋ በምንም ሁኔታ ሰው ሊለካውና ሊመዝነው በማይችል ፍቅር ከእግዚአብሔር የተሰጠን ስጦታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዮሐንስ አፈወርቅም እንደዚህ ይላል፣ "For the other cast us out of our present life" ይላል። አዳምን ማለቱ ነው። "But grace, when it came, gave us not the present life, but the immortal And eternal one. But for all these things Christ is our voucher. Doubt not then for the life if thou hast righteousness, for righteousness is greater than life as being mother of it ብሎ በማለት ይናገራል። ትርጉሙን ተመልከቱት። ሌላው አሁን ካለንበት ሕይወት አውጥቶ ጣለን ይላል አዳምን። ጸጋ ግን በመጣ ጊዜ አሁን ያለውን ሕይወት አይደለም የሰጠን፣ ነገር ግን የማይሞተውን ሕይወትና የዘላለም የሆነውን ሕይወት ነው። ለእነዚህ ሁሉ ክፍያ የሆነልን ክርስቶስ ነው። ጽድቅ ያለህ ከሆነ በምንም አትጠራጠር። ምክንያቱም ጽድቅ ለሕይወት እንደ እናት ስለሆነ ጽድቅ ከሕይወት ይበልጣል ይላል። በወንጌል የተገለጠው የእግዚአብሔር ጽድቅ በሕይወት የሚያስነግስ ስለሆነ ውድ ወገኖቼ ይሄ ታላቅ የሆነ እግዚአብሔር ሰው ዮሐንስ አፈወርቅ የሚናገረውን እውነት ልብ በሉት። ክብር ለእግዚአብሔር ይሁን። ከመጠን የበለጠው ጸጋ በጽድቅ ምክንያት ከጌታችን ከኢየሱስ ክርስቶስ የተነሳ የዘላለም ሕይወት የሚያስገኝ ጸጋ ነው። የዘላለም ሕይወት የሚያስገኝ ጸጋ ነው። የአዳምን ኃጢአት ሊሽር መጥቷል እያሉ ጎዶሎ ወንጌል የሚሰብኩ ሰባኪዎች አሉ። ወደፊት ትምህርታቸው ምን አይነት መርዝ ላይ እንደተመሰረተ አስተምራለሁ። የአዳምን ኃጢአት ብቻ ሊሽር ነው የመጣው። የቀረውስ የእኛን ግትልትል ጸጋ፣ የእኛን ግትልትል የጽድቅ ስራችንን ሊደምሩበት ነው የሚፈልጉት። አይደለም። የጌታ የኢየሱስ ማዳን በወንጌል የተገለጠው የእግዚአብሔር ጽድቅ የአዳም ኃጢአት ብቻ አይመጥነውም፣ የእኛም በደል አይመጥነውም። ከዚያ የበለጠ ነው። ዕዳ ከመክፈል ያልፋል። በወንጌል የሚገለጠው የእግዚአብሔር ጽድቅ በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ነፃ የጸጋ ስጦታ በመሆኑ በዘላለም ሕይወት እንድንነግስ የሚያደርገን እንደሆነ እንመለከታለን። የእግዚአብሔር ስም የተባረከ ይሁን። በወንጌሉ የተገለጠው የእግዚአብሔር ጽድቅ ከመጠን መብለጡ የተነገረው በሚያስገኘው ምሕረትና ይቅርታ ብቻ አይደለም። ሮሜ 5:17 ልብ በሉት። በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛትና የጽድቅን ስጦታ ብዛት የሚቀበሉ። ምንድን ነው የምትቀበሉት ወገኖች? እስኪ ተመልከቱት ይህን ቃል። የጸጋን ብዛት የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። በሕይወት የሚያስነግሰን ጸጋ ነው። የዘላለም ሕይወት ባለቤቶች የሚያረገን ጸጋ ነው። የእግዚአብሔር ልጆች የሚያረገን ጸጋ ነው። የእግዚአብሔር ቤተሰቦች ከቅዱሳን ጋር ባለ ሀገሮች የሚያደርገን ጸጋ ነው። መጠኑ ልክ የለውም። የእግዚአብሔር ስም የተባረከ ይሁን። የክርስትና ሕይወታችን ውበቱ፣ ግርማው፣ ኃይሉ፣ ድምቀቱ እዚህ ውስጥ ነው ያለው። ከዚህ ውጭ የክርስትናን ሕይወት ክርስቲያንን ብርቱ የሚያደርገው ጠንካራ የሚያደርገው ሌላ ምንም ምክንያት የለም። የእግዚአብሔር ስም የተባረከ ይሁን። በወንጌል የተገለጠው የእግዚአብሔር ጽድቅ ጸጋን ተመልከቱ፣ በዘላለም ሕይወት እንዲነግስ ከመጠን የበለጠ ያደረገው ከኢየሱስ ክርስቶስ የተነሳ ነው። ቁንጥል ጽድቅ ጥቅስ እየወሰድን በመፈክር ጸድቃለሁ የምንል ሰዎች ማስተዋል አለብን። የእግዚአብሔር ጽድቅ የእግዚአብሔር ጸጋ ለእኔና ለእናንተ የበዛው ምክንያቱ ከጌታ ከኢየሱስ ክርስቶስ የተነሳ ነው። ምክንያቱ እሱ ነው። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ይህንን ያደረገበትን ፍቅሩና የምሕረቱን ባለጠግነት በመረዳት በእግዚአብሔር ፍቅር የተገነባ የተመሰረተ የክርስትና እምነትና ሕይወት እንዲኖረን ከፈለግን የጸጋውን ወንጌል አሁን እንደተወለዱ ሕፃናት እንደ ወተት መመገብ አለብን። የመዳናችንን ወንጌል አሁን እንደተወለዱ ሕፃናት መመገብ አለብን።
ክብር ለእግዚአብሔር ይሁን። የእግዚአብሔርን የጸጋ ወንጌል እየተመገብን ነው ጠንካራ ክርስቲያኖች የምንሆነው። ክብር ለእግዚአብሔር ይሁን። እግዚአብሔር ቃል የእግዚአብሔር ቸርነትና ፍቅሩን የምንመገብበት የዕለት ተዕለት ምግባችን ነው። የእግዚአብሔር ስም ብሩክ ይሁን። ይህን በጣም አድርገን ማስተዋል አለብን። የዕለት ዕለት ምግባችን ነው። ቀደም ብዬ ሳስተምር ማርቲን ሉተር ያለውን ጠቅሼ ነበር። ይህንን አውቄዋለሁ ገብቶኛል ብለን የክርስትና መጀመሪያ ሀሁ አድርገን ብንወስድ ከዚያ በኋላ ግን ምንድን ነው የምንማረው ብንል የመቀላመድ ሕይወት ውስጥ ነው የምንገባው። የመዘላበድ እምነት ውስጥ ነው የምንገባው። የምንፋፋው፣ የምናድገው፣ ስር ሰደን በክርስቶስ የምንመሰረትበት ዋና ምግባችን ሕይወታችን እዚህ ውስጥ ነው ያለው። ይህን ጠግቤዋለሁ፣ አውቄዋለሁ፣ ጨርሻለሁ፣ ሌላ ነው የሚፈልገው ያለ ሰው አሻሮ ሲቅም ነው የምታዩት ወገኖቼ። እዚህ ውስጥ ነው እኔና እናንተ ወዘናችን፣ ሀብታችን፣ ሞገሳችን፣ ግርማችን፣ ልምላሜያችን ያለው የዚህ ወንጌል ውስጥ ነው ያለው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ክርስቶስን ስናምን የምንጸድቅበት ጽድቅ ልኩና መጠኑ የሚለካው በሰው ልጆች ኃጢአትና ኃጢአት ባመጣው ኪሳራ ብቻ አይደለም። የእግዚአብሔር ጠላቶች ሳለን፣ በፍጥረታችን የቁጣ ልጆች ሳለን፣ እግዚአብሔር በራሱ ጽድቅ መጠን በሌለው መለኪያ በሌለው በራሱ ጽድቅ አጽድቆን እኛን ከራሱ ጋር ያስታረቀበት ጽድቅ ልኩና መጠኑ የሚለካው ከመዳናችን በፊት በነበርንበት የኃጢአት ሕይወት ብቻ አይደለም፣ አይደለም፣ አይደለም። የእግዚአብሔር ስም የተባረከ ይሁን። ይህንን በጣም አድርገን ልናስተውል ይገባል። እግዚአብሔር በሕግ የሚገኘውን የጽድቅ ሥራ ሰርተው ሊጸድቁ የማይችሉትን ኃጢአተኞችን የሚያጸድቅበትን የአምላካችንን ጽድቅ የማይገልጥ ወንጌል ለመከነና ለማያድን እምነትና ሃይማኖት የሚዳርግ የሰይጣን መደለያ ማታለያ የሆነ የግብዝነት የአስመሳይነት ሕይወት ማራቢያ ይሆናል። ይሄ የእግዚአብሔር ጽድቅ የሚገለጥበት ወንጌል በየጊዜው ሰዎች ሊመገቡት ሊታነጹበት፣ ቅዱሳን አሁን እንደተወለዱ ሕፃናት እንደ ወተት እየተመገቡት የሚያድጉበት ወንጌል መገለጥ አለበት በቤተ ክርስቲያን። የእግዚአብሔር ስም የተባረከ ይሁን። እነዚህን እውነቶች እንግዲህ ስንመለከት ውድ ወገኖቼ ልናያቸው የሚገቡ ትልልቅ ነጥቦችን ተመልክተናል። እነዚህን ነገሮች ስናይ ምንድን ነው የምንማረው? ምንድን ነው የምናስተውለው? በተከታታይ ባስተማርኩት በዚህ ትምህርት ውስጥ እንድትይዙ እንድትጨብጡ በጌታ ጸጋና ፍቅር አደራ የምላችሁ ይሄ ትምህርት ውድ ወገኖቼ ተጀመረ እንጂ ውድ ወገኖቼ አለቀ የሚባል አይደለም። የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል ክብሩ የሚገለጥበት ወንጌል ውድ ወገኖቼ የእግዚአብሔር ጽድቅ የሚገለጥበት ወንጌል ልክና መጠን የለው። የተጠራንበትን ጥሪ እግዚአብሔር ለእኛ ያዘጋጀውን በክርስቶስ ኢየሱስ ወደፊት ልንደርስበት ያለውን ጸጋውን የምናደንቀው ውድ ወገኖቼ በምን አይነት ሁኔታ እንደጸደቅን በምን አይነት ሁኔታ እግዚአብሔር እኛን ጻድቃን እንዳደረገን ማወቅ አለብን። እነዚህን ነገሮች ስንመለከት ሰው ከዳነ በኋላ የሚሰራው ጽድቅ ዋጋ የለውምን? ዋጋ አለው። ነገር ግን ውድ ወገኖቼ በወንጌል በተገለጠው ጽድቅ ላይ የሚደረብ አይደለም፣ አይደለም። የቅድስና ሕይወት ያስፈልጋል። ነገር ግን በእምነት የጸደቅንበት ጽድቅ ውድ ወገኖቼ እያደገ የሚሄድ እየጨመረ የሚሄድም አይደለም። በክርስትና ሕይወት አንደኛ ደረጃ መጽደቅ፣ ሁለተኛ ደረጃ እያለ ወይም ደግሞ በ percent ወይም በቁጥር እያደገ የሚሄድ አይደለም። የእግዚአብሔር ጽድቅ አንደኛ ደረጃ የእግዚአብሔር ጽድቅ፣ ሁለተኛ ደረጃ የእግዚአብሔር ጽድቅ የሚባል የለም። በእምነት ስንጸድቅ የሚቆጠርልን የእግዚአብሔር ጽድቅ የእግዚአብሔር ስለሆነ መጠኑም ልኩም አንድ ነው። እግዚአብሔር የተመሰገነ ይሁን። ዛሬ ጌታ ኢየሱስን አምኖ የእግዚአብሔር ጽድቅ የሚቆጠርለት ሰውና በጌታ ቤት ጌታን አምኖ 20 ዓመት 30 ዓመት በብዙ መስዋዕትነት ያገለገለ ሰው የሚቆጠርላቸው ጽድቅ እኩል ነው። አንዱ ክርስቲያን ከሌላው ክርስቲያን በዚህ አይበላለጥም። እግዚአብሔር 100% ጽድቅ የቆጠረለት 50% የቆጠረለት የሚባል ነገር የለም። ኢየሱስ ክርስቶስን ስናምን የሚቆጠርልን ጽድቅ የሁላችንም ጽድቅ አንድ ነው። በዚህ አማኞች አይበላለጡም። ክብር ለእግዚአብሔር ይሁን። ሁላችን የምንለብሰው የጽድቅ ሸማችን ኢየሱስ ክርስቶስ ጌታ ነው። ከታላቁ መከራ ወጥተው በእግዚአብሔር ፊት ነጭ ልብስ የለበሱት ውድ ወገኖቼ ሁሉም ልብሳቸውን ያጠቡት በበጉ ደም ነው። በጌታ ደም ሳይታጠብ ነጭ ልብስ የሚለብስ ማንም የለም። በወንጌል በተገለጠው በእግዚአብሔር ጽድቅ አማኝ ከአማኝ ጋር አይበላለጥም። አንዱ አማኝ ከፍተኛ ጽድቅ ተቆጥሮለት ሌላው አነስተኛ እንዳለው አይወሰድም። ክብር ለእግዚአብሔር ይሁን። ይህ ጽድቅ ጌታ ኢየሱስ ክርስቶስን ካመንን በኋላ በክርስትና ሕይወታችን ስናድግ አብሮን አያድግም። ክብር ለእግዚአብሔር ይሁን። በመንፈሳዊ ሕይወቴ አድጋለሁ። ልጅ ከነበርኩ ጎልማሳ፣ ጎልማሳ ከነበርኩ ሽማግሌ ልሆን እችላለሁ። በመንፈሳዊ መረዳትና በእውቀት እየጨመርኩ ልሄድ እችላለሁ። ነገር ግን ውድ ወገኖቼ የእግዚአብሔር ጽድቅ የተቆጠረልን የእግዚአብሔር ጽድቅ ሁላችንም የእግዚአብሔር ልጆች ያደረገ ጽድቅ ስለሆነ ልጅነታችን በእግዚአብሔር ዘንድ ለሁላችንም እኩል ነው። ክብር ለእግዚአብሔር ይሁን። እና አንዱ የእንጀራ ልጅ አንዱ ደግሞ biological የሆነ ተፈጥሮ ልጅ ተብሎ አይለካም፣ አይወሰድም። በዓለም ላይ እንዳለው የተለያየ ልጅነት የለም። ሁሉም በመንፈስ ቅዱስ ይታተማሉ። ሁሉም መንፈስ ቅዱስ መያዣውን ይሰጣቸዋል። ሁሉም የኢየሱስ ክርስቶስን አባ አባ የሚልበትን የልጅነት መንፈስ ይቀበላሉ። ሁላችንም በዚህ በአንዱ መንፈስ ወደ አብ መግባት አለን። ሁላችንም በደሙ ውስጥ ነው። አንዳንዶቻችን በእሳት ውስጥ እናልፋለን። አንዳንዶቻችን በመከራ ውስጥ እናልፋለን። አንዳንዶቻችን በብዙ አይነት ታላላቅ ስቃይ ውስጥ እናልፋለን። ነገር ግን ሁላችንም ግን በደሙ ውስጥ ነው የምናልፈው። የጌታ የኢየሱስ ክርስቶስ ደም የጸደቅንበት የጽድቅ ምክንያት መሰረቱ መስዋዕቱ ለሁላችንም እኩል ነው። የእግዚአብሔር ስም የተባረከ ይሁን። ስለዚህ በእምነት መጽደቅ የሚለው ነገር በወንጌል ትምህርት ውስጥ ዋና መሰረት ነው። በዚህ ላይ የጠራ አመለካከት ሰዎች ሳይኖራቸው የወንጌል አስተማሪዎች ቢሆኑ ትልቅ ስህተት ሲሳሳቱ ይታያል። አውልቅ አጥልቅ ወንጌል እያስተማሩ የቅድስና ጠበቆች ሆነው በክርስቶስ በማመን የሚገኘው ጽድቅ ግን ጠር የሆነ ትምህርት ሲያስተምሩ ሰዎች ይታያል። ውድ ወገኖች፣ በጌታ በኢየሱስ በማመን ለሰው ልጆች የሚቆጠረውን የእግዚአብሔርን ጽድቅ ከሰው ጽድቅ ለይተን ማወቅ ካልቻልን የወንጌል አገልጋዮች ነን ማለት ማናችንም አንችልም። እግዚአብሔር በሰማችሁት ወንጌል ያነጻችሁ። ይህ የወንጌል እውነት በልባችሁ ይደር። እግዚአብሔር በዚህ ቀድሳችሁ፣ በዚህ ነገር የጌታ ኢየሱስ ክርስቶስ የፍቅሩ ጸጋ በልባችሁ ይፍሰስ። በጌታ በኢየሱስ ክርስቶስ ስም አሜን።